በቤኒሻንጉል ጉሙዝ ክልል 3 ዞኖችና አንድ ልዩ ወረዳ ውስጥ ባለፉት 2 ዓመታት የደረሱትን ጉዳቶች የሚዘረዝረው ጥናት በክልሉ መንግስትና በአሶሳ ዩኒቨርሲቲ እንዲሁም በሌሎች 39 የሚሆኑ አካላት በጋራ ተካሂዶ የመጀመሪያ ውጤት ከአንድ ወር በፊት በመንግስት መገለጹ ይታወሳል። በወቅቱ መልሶ ለማቋቋም 79 ቢሊዮን 400 ሚሊዮን ብር እንደሚያስፈልግ ተገልጾ የነበረ ሲሆን ሰሞኑን በወጣው የመጨረሻው የጥናቱ ውጤት ግን የሚያስፈልገው ገንዘብ 38 ቢሊዮን 500 ሚሊዮን ብር የሚበልጥ መሆኑ በክልሉ መንግስት ተገልጿል። የክልሉ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ታረቀኝ ታሲሳ ይህንን አብራርተዋል።
ከዚህ ቀደም ብለን ወደ 79.4 ቢሊዮን አካባቢ ነው የሚያስፈልገው ብለን ነበረ። ከዛ 16 ሚሊዮን ኩንታል እህል አጥተናል። ስለዚህ ወደ 44 ቢሊዮን ያስፈልጋል የሚል loss የሚል ወይም ያጣነውን ነገር የገለጽንበት ሁኔታ ነው የነበረው በመጀመሪያ ጥናት። ሁለተኛ በዚህ ባሳለፍነው 2 ዓመት ወደ 1.5 ቢሊዮን ገቢ መሰብሰብ እንችል ነበር፣ በጸጥታ ምክንያት አልሰበሰብንም የሚል ገልጸን ነበረ። ስለዚህ እነዚህ በ loss ደረጃ ወይም በአጥተናል የሚለውን ነገር ነው ገልጸን ያለፍነውና አሁን እንደተባለው ለመልሶ ማቋቋም፣ ለታድሶና ለአንዳንድ ጉዳይ ወይም recovery፣ rehabilitation እና reconstruction የምንለው ለመስራት 38.5 ቢሊዮን ብር በላይ ያስፈልጋል።
በረቂቅ ጥናቱ የተካተቱት 3 ዞኖች መተከል፣ ካማሽና አሶሳ እንዲሁም ማኦና ኮሞ ልዩ ወረዳ መሆናቸውን የገለጹት ኃላፊው ከ475 ሺህ በላይ ሰዎች ባለፉት 2 ዓመታት ውስጥ በግጭት ሳቢያ መፈናቀላቸውን ጠቅሰው ከ265 ሺህ በላይ የሚሆኑ ወደየአካባቢያቸው መመለሳቸውን አመልክተዋል። የተጠቀሱት አካባቢዎች የመልሶ ማቋቋም እቅድ ትግበራ ተጠቃሚ እንደሚሆን በመጠቆም የወደሙ የተለያዩ መሰረተ ልማቶችን መልሶ ለመገንባትና ለማደስ ከ2 እስከ 5 ዓመት እንደሚያስፈልግ በመጠቆም ገንዘቡ የሚገኝበትን ሁኔታ አብራርተዋል።
ከየት ይገኛል የሚል ሁሉም ዜጎች ስጋታቸውን እየገለጹ ነው ያሉት። እኛ ግን በስጋት አልተመለከትነው። ምክንያቱም ህዝቡ ጸጥታው ከተረጋጋለትና አንጻራዊ ሰላም ከሰፈነ ከዚህ በላይ መስራት የሚችል ህዝብ ነው ያለን የሚል ግምት ይዘን ነው። ስለዚህ ሰፊውን ስራ ለህዝቡ፣ ቀጥሎ ትልቁን ስራ ለመንግስት፣ ከዛ ደግሞ በክልሉም ሆነ የተለያየ ቦታ የሚንቀሳቀሱ NGO ዎች ድጋፋቸውንና ፈቃደኝነታቸውን እየገለጹልን ነው ያሉት። ህዝቡን፣ ዲያስፖራውን፣ ሌላውንም አካል የፌዴራሉን መንግስት እነ World Bank ያሉትንም ሁሉ ለማነጋገርና የ advocacy ስራ ለመስራት ሞክረናል። አቅሙን ያው ክልሉ ወርቅ አለው፣ እብነበረድ አለው፣ ከሰል ድንጋይ አለው፣ የተለያዩ ያልተነካ ደን እና የተፈጥሮ ሀብት አለው።
በክልሉ የሚንቀሳቀሰው ቦሮ ዲሞክራሲያዊ ፓርቲ የተባለው ተፎካካሪ የፖለቲካ ድርጅት የፖለቲካ ጉዳዮች ኃላፊና የክልሉ ስራ አመራር ተቋም ዋና ዳይሬክተር አቶ ዮሐንስ ተሰማ በክልሉ ግጭት በነበረባቸው አካባቢዎች ለደረሰው ጉዳት የተሰጠው ትኩረት አናሳ ነው ሲሉ አብራርተዋል።
መሰረተ ልማቶች ላይ ብቻ የደረሱ ውድመቶች ናቸው እንጂ የግለሰቦች የተዘረፉበት፣ ንብረት የወደመበት፣ በሰው ሕይወት ላይ የደረሰው ስነ ልቦና ጉዳት አልተጠናም። የተሟላ ነው ብለን አንገምትም። እኛ ራሱ እንደ አጠቃላይ የተሰጠው ትኩረት በጣም አነስተኛና ዝቅተኛ ነው። ይሄ ደግሞ ትክክል አይደለም። ይሄ አካባቢ የታላቁ ህዳሴ ግድብ የሚገኝበት አካባቢ ነው። ህዝቡ በጣም ተጎድቷል። ያንን በሚያካክስ አኳኋን መንግስት በቂ ትኩረት ሰጥቶ ሊያግዝ ይገባል የሚል አቋም ነው ያለን እኛ። ስለዚህ እኛ ይህ ብር በክልሉ መንግስት አቅም የሚሸፈን ስላልሆነ 6.7 ቢሊዮን ነው አጠቃላይ ራሱ የክልሉ በጀት። ይሄንን ጉዳት ራሱ ሊቋቋመው ሊሸፍነውም ስለማይችል የፌዴራል መንግስት ለቤኒሻንጉልም የመተከል ዞንና ካማሽ ዞንን መልሶ ለማቋቋምና ለማደራጀት የተለየ በጀት መያዝ እና መደገፍ ይኖርበታል የሚል ነው።
የክልሉ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ታረቀኝ ለቤኒሻንጉል ጉሙዝ እስካሁን በተሰጠው ትኩረት ዙሪያም ያሉት አላቸው።
አው መጀመሪያ አካባቢ ላይ የአድቮኬሲ ስራ ከእይታም ጋር ተያይዞ ብዙ ነገሮች ነበሩ። አሁን እሱ ተስተካክሎ ሁሉም የጠራ ግንዛቤና እይታ እንዲኖረው ተደርጎ ምንም እንኳ በሰሜኑ የተነሳ ቢሆንም ያልተጎዳ ክልል የለም። በተለይ ደግሞ ቤኒሻንጉል ጉሙዝ በጣም ተጎድቷል የሚል የሁሉም ግንዛቤ ሆኖ NGO ዎችንም የማስረዳት ተከታታይ ግንዛቤ የመስጠት ስራዎች ተሰርቶ በአሁኑ ጊዜ ከ World Bank ጀምሮ ሌሎች ሁሉም አካላት ቤኒሻንጉልም አንድ የተጎዳች ክልል ነች የሚል ግንዛቤና የጋራ መግባባት ላይ የተደረሰ ስለሆነ አሁንም የአድቮኬሲው ስራ መቆም እንደሌለበትና ያልተገነዘቡትን የማስገንዘብ ስራ ይጠበቃል። ግን ከመጀመሪያው አሁን የተሻለ እይታና ግንዛቤ አለ ብለን ነው የምንወስደው።
አሁን ላይ በክልሉ አንጻራዊ ሰላም ሰፍኗል ያሉት ኃላፊው እቅዱን ተግባራዊ ለማድረግ የሚያዳግት ሁኔታ አለመኖሩን ገልጸዋል።
እርግጥ አሁን በእኛ ክልል ባሳለፍነው 5 ወራት አካባቢ አንጻራዊ ሰላም ነው ያለው። በጣም መተከል ዞንን ብንወስድ ከቻግኒ እስከ ወንበራ ወይም ከቻግኒ እስከ ህዳሴ ግድብ ማንኩሽ ድረስ እጀባ ነው ሲያስፈልግ የነበረው። አሁን ህዝቡ እንደፈለገ ነው እየተንቀሳቀሰ ያለው። ወደ ጫካ ተፈናቅለው የነበሩ ዜጎችም ጭምር እየተመለሱ ነው ያለው። ስለዚህ አንጻራዊ ሰላም ወርዶ ህዝብ ቀጥታ ወደ ቀዬው እንደተመለሰ ስራ ነው የጀመሩትና ወደ 269,000 የሚጠጉ ሰዎች ወደ ቀያቸው ተመልሰዋል በአሁኑ ጊዜ ማለት ነው። አሁንም እየተመለሱ ነው ያለው። ምንም አይነት በክልላችን በአሁኑ ጊዜ ስጋት የለም። ሰው እየተፈናቀለ አይደለም፣ እየሞተ አይደለም። አንጻራዊ ሰላም አለ።
በሶስቱ ዞኖችና አንድ ልዩ ወረዳ ውስጥ ባለፉት ጥቂት ዓመታት በነበረው የሰላም እጦት ብዙ ሰዎች መገደላቸውን፣ በመቶ ሺዎች የሚቆጠሩ መፈናቀላቸውን፣ ከ42,000 በላይ የግለሰብ ቤቶች፣ ከ200 በላይ ትምህርት ቤቶች፣ ከ189 በላይ የጤና ተቋማትና ሌሎችም መሰረተ ልማቶች ላይ ከፍተኛ ውድመት መድረሱን መዘገባችን ይታወሳል። መንግስት በበኩሉ ሰላምን በማስፈን ተፈናቃዮቹን ወደየአካባቢያቸው እየመለሰ መሆኑን እንዲሁም መልሶ ለማቋቋም ዘርፈ ብዙ ተግባራትን እየከወነ እንደሚገኝ ሲገልጽ ቆይቷል። ለአሜሪካ ድምፅ ናኮር መልካ ካምቦ።